ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሐያከላህ ወንድማችን፣ አላህ ይጠብቅህ ወንድማችን። ሁላችንም አላህ ሂዳያውን ይስጠን። አላህ የወደደን ሆነን ይውሰደን። አንተ በመጀመሪያ ለሸይጣን በር መዝጋት ያለብህ ነገር በአላህ ተስፋ አለመቁረጥ፣ ከአላህ ራሕመት ተስፋ አለመቁረጥ። አላህ ይላል قل يا عبادي الذين أسرفوا على أنفسهم لا تقنطوا من رحمة الله። قل በል يا عبادي الذين أسرفوا على أنفسهم ባሮቼ ብለዋል። ባሮቼ፣ አላህ እነዚህ ሰዎች ባሮቼ ብሎ እየጠራቸው ነው። الذين أسرفوا على أنفسهم قل يا عبادي الذين أسرفوا على أنفسهم በነፍሶቻቸው ላይ ወሰን ያለፉ ማለት ነው። ወንጀል በመስራት በጣም ወሰን ያለፉ። لا تقنطوا من رحمة الله ከአላህ እዝነት ተስፋ አትቁረጡ። አሁን አንተ በስልክህ በምታደርገው ወንጀል በጣም ድንበር አልፌ ያለሁ ብለህ ተስፋ መቁረጥህ ገና ሌላ ወንጀል ነው። ከአላህ ራሕመት ተስፋ መቁረጥህ ማለት ነው። ምክንያቱም አላህ ከልክሎናል ከአላህ ራሕመት ተስፋ ከመቁረጥ ማለት ነው። የማይቻል ነገር ነው። ስለዚህ ለሸይጣንን በር ዝጋበት። እንዴት ተውበት ባለፈ ተውበት አድርገህ አሁን ደግመህ ሰርተህ እንዴት ተውበት ታደርጋለህ ይልሃል። አሁንም አታፍርም እንደገና አሁንም የአላህ ማረኝ ልትል ነው። እንደው አሁን አታፍርም እጅህ አንስተህ ዱዓ ልታረግ ነው ይልሃል። ሸይጣን ነው ይሄ። ምክንያቱም ይሄ ሸይጣን የራሱ ባህሪ ስለሆነ ማለት ነው። ሸይጣን ለአደም ስጁድ፣ ኢብሊስ ለአደም ስጁድ አልወርድም ብሎ አላህ ከጀነት ሲያባረው ምህረት አይደለም የጠየቀው፣ ጸጸት አልተጸጸተም፣ ተውበት አላደረገም። ያለው ምንድን ነው? أنظرني إلى يوم يبعثون፣ خلاص ከረገምከኝ ከጀነት ካባረርከኝ እስከ ቅያማ ድረስ አትግደለኝ አቆየኝ አለ። ሰዎች እንዲያጠም ማለት ነው። አደም ግን በተቃራኒ ነው። قالا ربنا ظلمنا أنفسنا وإن لم تغفر لنا وترحمنا لنكونن من الخاسرين። አደምና ባለቤቱ ግን ይሄ አይደለም፣ እንደ ሸይጣን አይደለም ያሉት። قالا ربنا ظلمنا أنفسنا ጌታችን አሉ ነፍሶቻችን በድለናል። وإن لم تغفر لنا وترحمنا لنكونن من الخاسرين ወንጀላችንን ካልተውክልን ካላዘንክልን ከከሳሪዎች እንሆናለን። ስለዚህ እዘንልን። ወዲያውን ወደ አላህ ተመለሱ ማለት ነው። አላህ ስብሓነሁ ወተዓላ ተውበታቸውን ተቀበላቸው። ያንን ሰውዬ 99 ሰው ከገደለ በኋላ ተውበት ማድረግ ፈለገ። 99 ሰው ገሎ ማለት ነው። ጠየቀ። عن أعلم أهل الأرض ምድር ላይ በአሁን ሰዓት ዓሊም በጣም ከሁሉም የበለጠ አዋቂ የተባለ ሰው አሳውቁኝ፣ የት ነው ያለው አላቸው። አመላከቱት የሆነን ሰው ዓቢድ የሆነ ዒልም የሌለው ግን በብዛት ኢባዳ የሚያበዛ አላህን በብዛት የሚያመልክ የሚገዛ ዝህድና ያለው ግን እውቀት የሌለው ሰው አመላከቱት። መጣና قال إني قتلت 99 نفسا فهل لي من توبة፣ 99 ነፍስ እኮ ገድያለሁ ተውበት አለኝ ወይ አለ። የለህም አለው። 99 ነፍስ ገድለህ አሁን ተውበት አለኝ ብለህ ትመጣለህ አታፍርም? የለህም አለው። ተውበት ከሌለኝማ አለና እሱም ገደለው ማለት ነው። 100 ሞላ። ተስፋ አልቆረጠም። አሁንም አመላክቱኝ አዋቂ ዓሊም የምጠይቀው ሰው የት ነው ያለው ብሎ አመላከቱት። የሆነ ዓሊም አለ ብለው ዓሊም ትክክለኛ ዓሊም የሆነ ሰው አመላከቱት። መጥቶ ይሄን ፈትዋ ጠየቀው። قتلت 100 نفس فهل لي من توبة፣ 100 ነፍስ ገድያለሁ ተውበት ይኖረኛል ወይ? ተውበት ባደርግ አላህ ተውበቴን ይቀበለኛል ወይ? ምንድን ነው ያለው? قال ومن يحول بينه وبين التوبة፣ በአንተና በተውባ መካከል የሚጋርድ ነገር፣ አንተን ከተውባ የሚከለክል ነገር፣ በአንተና በአላህ መካከል ጣልቃ የሚገባ ነገር ምን አለ አለው። ግን መስፈርቶችን አስቀመጠለት። መስፈርቶችን አስቀመጠለት። ተውበት አድርግ፣ ተውበት ተቀባይነት ይኖረዋል ካለው በኋላ ምንድነው ያለው? انطلق إلى أرض كذا وكذا فإن بها أناسا أو فإن فيها أناسا يعبدون الله تعالى فاعبد الله معهم። እንዲህ እንዲህ የሚባል ሰፈር አለ፣ እዛ ሰፈር ሂድ አለው። እዛ ሰፈር ሂድ ያልኩበት ምክንያት አላህን ለየት አድርገው በብቸኝነት የሚገዙ ሳሊሕ የሆኑ ሰዎች ያሉበት ሰፈር ነው። ወደዛ ሰፈር ሂድ። ولا ترجع إلى أرضك فإنها أرض سوء አለው። ወደ ሰፈርህ እንዳትመለስ፣ ያንተ ሰፈር መጥፎ ሰፈር ስለሆነች ወደ ሰፈር እንዳትመለስ አለው። ወደ ሰፈርህ በፊት ስትኖርበት ወደ ነበረ ሰፈር፣ ይህን ወንጀል የሰራህበት ሰፈር ወደዛ እንዳትመለስ አለው። አሁን ይሄ ወሳኝ ነገር ነው የመከረው። አንደኛ ያንን ወንጀል ስትሰራበት የነበረ ሰፈር እዛ እንዳትሄድ በቃ። ምክንያቱም እንደገና ያንን ወንጀል እንድትሰራ ያደርግሃል፣ ይገፋፋሃል። ጓደኞቹህን ስታይ፣ በፊት ስትሰራው የነበረ ነገር ስታይ ስሜት ይቀሰቀሳል፣ ነፍስያ ትሸውዳለች፣ ታታልላለች። ስለዚህ ወደዛ ሰፈር እንዳንትን እንዳትል እንዳትመለስ አለው። ሌላው ጥሩ ጓደኞች እንዲይዝ መከረው። እንደዛም ይሄ የሚባል ሰፈር አለ፣ ያ እዛ ሰፈር ሂድና ጥሩ ሰዎች ያሉበት ሰፈር ነው፣ ከነሱ ጋር ሁን አለው። ሰውየው ጉዞውን ጀመረ፣ መንገድ ላይ ሞተ። አላህ የጀነት አደረገው፣ ቦታው ባይደርስም ማለት ነው፣ ተውበት አድርጎ ጉዞውን ስለጀመረ። ስለዚህ بارك الله فيك፣ አንተ በመጀመሪያ ደረጃ ከአላህ ራሕመት ተስፋ የመቁረጡ ነገር አውጣውና ጣለው ከልብህ ማለት ነው። ከአላህ በጭራሽ ተስፋ እንዳትቆርጥ። 1000 ሚሊዮን ወንጀል ብትሰራ አንተ ወንጀልህ ቢበዛ፣ ሰው መግደል፣ ዝሙት፣ አላህ ይጠብቀንና ሌሎችም ወንጀሎች እንኳን ቢሆን የፈጸምከው ከአላህ እዝነት ተስፋ አትቁረጥ። ምን ማለት ነው ይሄ? ወንጀል እያጨማለቁ አላህ ገፉሩ ራሒም ነው እያሉ ቆይቶ በዛው መሞት ነው? ላ፣ ይሄ አይደለም። ይሄ ጉሩር ይባላል፣ መሸወድ፣ መታለል ይባላል። አንድ ሰው የተለያየ አይነት ወንጀል እየሰራ ተው ሲባል አላህ ገፉሩ ራሒም ነው፣ ምን እንዳንተ አይደለም፣ አላህ መሃሪ ነው ይላል። ይሄ በራሱ እየሳቀ ነው፣ ራሱን እየሸወደ ነው። ግን ከአላህ ረሕመት ተስፋ መቁረጥ አይቻልም ሲባል አይ አንድ ሰው ያንን ወንጀል ትቶ ወደ አላህ ተመልሶ ወደ አላህ ተጠግቶ ኢባዳ ለማድረግ፣ አላህ ያዘዘውን ለመታዘዝ የከለከለውን ለመከልከል ወደዛ ጉዞ ሊጀምር ከአላህ ተስፋ መቁረጥ የለበትም። ተውበቱ ተቀባይነት እንዳለው እርግጠኛ ሆኖ ተውበት ያድርግ ነው በቃ በአጭሩ የተፈለገበት ማለት ነው። እና አላህ ይባሪክ ፊክ። አንድ ሰው ወንጀል ይሰራል። የትኛውንም ሰው ወንጀል የማይሰራ ሰው የለም። ወንጀል ይሰራል። ሰው ወንጀል ሰርቶ ከዛ መጨረሻው ተውበት ሲያደርግ ሰዎች የሚለያቸው ይሄ ነው። አሁን ወንጀል ይሰራሉ። ወንጀል ከሰሩ በኋላ ሁለት አይነት ናቸው ሰዎች። ከፊሎቹ ያንን ወንጀል የዕለት ከዕለት ተግባራቸው አድርገውት በዛው ይሞታሉ፣ አንድም ቀን ሰው ተውበት ሳያደርጉ። ከፊሎቹ ደግሞ ላ የሆነ ወንጀል ይሰራሉ። ያን ወንጀል ከሰሩ በኋላ ውስጣቸው ይወቅሳቸዋል፣ ልባቸው ይበላቸዋል፣ እረፍት አያገኙም። ምንም እንደሰታለን ራሳችን እናረካለን ብለው የሆነ ወንጀል ቢሰሩ እንኳን ግን ከዛ ደስታ ሳይሆን የሚያገኙት የውስጥ ቁጭት፣ የውስጥ ሐዘን፣ የውስጥ አለ እረፍት ማጣት ነው የሚያገኙት የሚያተርፉት ማለት ነው። ከዛ ተውበት ያደርጋሉ፣ ወደ አላህ ይመለሳሉ። አንተ በውስጥ ይሄ ወንጀል መሆኑን አውቀህ እንደው በቃ መጸጸትህ በራስህ መበሳጨትህ ራሱ አንድ ኸይር የሚያመላክት ነገር ነው። አይ የመመለስ ተስፋ አለህ ማለት ነው። አሁንም በውስጥህ ይህን ተግባር ለምን አደረግክ፣ ይህን ነገር ለምን ፈጸምክ ብሎ የሚወቅስህ ነገር አለ ማለት ነው። ይሄ አንድ ኸይር ነው። አላህ ይባሪክ ፊክ። ያቺ አልጋሚድያ የተባለችው ሴት ዝሙት ፈጽማ ከዝሙት አርግዛ ከዛ ግን ተውበት ለማድረግ ፈለገች። ውስጧ በላት። ያረገዝኩትም ልጅ ልውለደው አላለችም። የልጇም ህይወት አላሳሰባትም። ወደ ነቢዩ ስ ሰለም መጣችና يا رسول الله أصبت حدا فأقمه علي አለቻቸው። እኔ እኮ የሚያስቀጣ ነገር ሰርቼ ያለሁና ቅጡኝ አለቻቸው። እንግዲህ ባለትዳር ሆኖ አንድ ሴት ዝሙት ከሰራች ወይ አንድ ወንድ ዝሙት ከሰራ ባለትዳር ሆኖ በድንጋይ ተወግሮ አሰቃቂ የሆነ ሞት ነው፣ አሰቃቂ በሆነ ሞት ነው የሚቀጣው። ስለዚህ በቃ ያንን ነገር መቀጣት አለብኝ አለች። ነቢያችን ሰለላሁ ዐለይሂ ወሰለም ችላ ሲሏት يا رسول الله والله إني لحبلى من الزنا አለች። يا رسول الله እኔ እኮ ከዝሙት አርግዤ ያለሁ አለቻቸው። ነቢያችን ሰለላሁ ዐለይሂ ወሰለም ሂጂ ያሏት፣ ስትወልጂ ተመልሰሽ ነው ያሏት። ምክንያቱም ሆዷ ውስጥ ያለው ልጅ እሱ ዝሙት አልፈጸመም። በእሷ ወንጀል እሱ መቀጣት የለበትም፣ መወለድ አለበት። ወንጀሉ የሰራችው እሷ ነች፣ የምትቀጣው እሷ ነች። ስትወልደው እንግዲህ 9 ወር ቆይታ ስትወልደው ያንን ሁሉ ጊዜ እረፍት የላትም።
ውስጧ እየበላት ነው። ራሷን ለመደበቅ አይደለም የፈለገችው። እሷ የምትፈልገው የአላህ ውዴታ ብቻ ነው። በእሳትም ተቃጠለች፣ በህይወትም ተቀበረች፣ በድንጋይም ወግተው ገደሏት፣ በሰይፍም አንገቷን ቆረጡ። ብቻ አላህ የወሰነባትን ቅጣት ተቀጥታ የአላህን እዝነት እንድታገኝ ጀነት እንድትገባ ነው። በቃ ያንን ወንጀል በመስራቷ በጣም ተጸጽታለች። ይሄኔ እስከምትወልድ ድረስ ጨንቋት ሊሆን ይችላል። ልጇ ከወለደችው በኋላ እንግዲህ ይኸው ወልጄ ያለው ቅጣቱ ይፈጸምብኝ ብላ መጣች። ነቢያችን ሰለላሁ ዐለይሂ ወሰለም ላ ጡት እስከሚያጥቢውና ጡት እስከሚያቆም ምግብ እስከሚጀምር ድረስ ጠብቀሽ ከዛ በኋላ ነው ያሏት። ሄደች። 2 ዓመት አጠባችው። ምግብ መብላት ሲጀምር ምግብ እንደጀመረ ማስረጃ ሊሆናት ዳቦ አሲዛው በእጁ እየበላ አቅፋው መጣች። ነቢዩ ሰለላሁ ዐለይሂ ወሰለም ልጇን ከሰሃቦች አንደኞቹ እንዲይዙት አድርገው ከሰውነቷ የተወሰነውን አካል ተቀብሮ በድንጋይ ተወግታ ተገደለች ማለት ነው። ኻሊድ ደሟ ሲረጭበት ሰደባት። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? መህለን ያ ኻሊድ አሉት። ወላሂ ለቀድ ታበት ተውበተን ለው ቁሲመት በይነ 70 ሚን አህሊ ልመዲነቲ ለወሲዐቱም አሉት። እች ሴት እኮ ያደረገችው ተውበት መዲና ካሉ ሰዎች ለ70 ሰዎች ቢካፈል እሷ ያደረገችው ሰዎች ለሰባዎቹም ትተርፋቸው ነበረ ብለዋል። እንግዲህ ከራሷ አልፎ ለ70 ሰዎችን የሚተርፍ የሆነ ተውበት ነው ያደረገችው ማለት ነው። ስለዚህ ባረከላሁ ፊክ አላህ ይላል ወንጀል ሰርተው ከወንጀሎቻቸው ተውበት ያደረጉ ሰዎች ፈኡላኢከ ዩበድሉ ላሁ ሰይአትህም ሐሰናት ብለዋል። እነዚያ ሰዎች ወንጀሎቻቸው በመልካም ስራ ይቀይርላቸዋል ብለዋል። የሰሩትን ዝሙት፣ በአይናቸው ያዩትን ሐራም፣ ባፋቸው የወጣው ሐራም፣ ያደረጉትን ሐራም በአጠቃላይ ያንን ሁሉ በሐሰናት ይቀየራል፣ በመልካም ስራ ይለወጣል ማለት ነው። ሊቀጡበት የነበረውን ወንጀል የውመል ቂያማ አጅርም ያገኙበትን ሐሰናት ሆኖ ያገኙታል ማለት ነው፣ ተውበት በማድረጋቸው ወደ አላህ በመመለሳቸው። ስለዚህ ተውበት ባረከላሁ ፊክ በዲናችን ትልቅ ትልቅ የሆነ ደረጃ ነው ያለው። ትልቅ የሆነ ደረጃ ነው ያለው። አላህ ይባሪክ ፊክ። ስለ ተውበት ይወራ ከተባለ ረጅም ሰዓት ብዙ የሆኑ ደቂቃዎችን ይፈጃል። አንተ በአጭሩ አሁን ማወቅ ያለብህ ነገር አንተ ራስህ ታውቃለህ። አሁን ያለህበትን ድርጊት አሁን ያለህበትን ነገር ላንተ ኸይር ሳይሆን ሸር ነው። በቃ አይደለም አኼራ ላይ ይሄው ዱንያ ላይ እያየኸው እኮ ነው። እረፍት እያገኘህበት እኮ አይደለም። አጸያፊ ፊልሞች ሊሆኑ ይችላሉ የምታያቸው። ባረከላሁ ፊክ ሴቶች እርቃናቸው ያሉ ሴቶች ሊሆኑ ይችላሉ። ድራማው ምኑ ምኑ ሊሆን ይችላል። ይሄን ሁሉ ግን አሁን በሰዓቱ ነፍስያ ለመደሰት ፈልጋ ራሷን ለማርካት ፈልጋ ወስውሳ የምታደርገው ነገር ነው። ግን እረፍት እያገኘህበት ነው? ራስህ ትመሰክራለህ። እረፍት እያገኘህበት አይደለም። የተደሰትክ ነው? የደሰትክ አይደለም። ደስታ አይገኝም። የተደሰትክ አይደለም። በዚህ ደስታ አይገኝም። አላህ ይባሪክ ፊክ። ደስታ የሚገኘው አንድ ሰው እኮ ተውበት አድርጎ ወንጀል ሳይሰራ ለአላህ ስጁድ ሲያደርግ፣ ቁርአኑን ሲቀራ፣ አዝካር ሲል፣ ተደብቆ ከሰዎች ተሰውሮ እጅን አንስቶ ያ አላህ ብሎ ተውበት ሲያደርግ፣ ዱዓ ሲያደርግ፣ ጀነቱን ሲጠይቀው፣ የዱንያን ኸይራት ሲጠይቀው፣ የአኼራውን ኸይራት ሲጠይቀው፣ ሱብሓነላህ። አስበው አንተ ሌሊቱን ከዒሻ በኋላ ጀምረህ እስከ ሌሊት 8 ሰዓት ድረስ የተለያየ አይነት ነገር እያገለባበጥክ ሐራም እያየህ በስልክህ ብታሳልፍ ደስታ ታገኛለህ? አታገኝም። ግን ከዒሻ በኋላ ተኝተህ ሌሊት ለ8 ሰዓት alarm ሞልተህ ተነስተህ 5 ረክዓ ወይ 3 ረክዓ በዛች ጨለማ ማንም በሌለበት ሰዎች ግማሹ ሐራም እያየ ነው፣ ግማሹ ሐራም እየሰራ ነው፣ ግማሹ እንቅልፍ ላይ ነው ያለው፣ ግማሹ ስራ ላይ ነው ያለው፣ ግማሹ ኳስ እየተከታተለ ነው። በተለያዩ ነገር ብዙ busy በሆኑበት አንተ በዛች ጨለማ ማንም ሊያየኝ ብለህ ሳይሆን በጨለማ ማንም በማያይህ ቦታ አላህ ብቻ እንዲያይህ፣ አላህ ብቻ እንዲቀበልህ፣ ወደ አላህ ብቻ እንድትቃረብ የአላህን ፊት ፈልገህበት የአላህን ውዴታ ፈልገህበት ተነስተህ አላሁ አክበር ብለህ ስትቆም፣ በጨለማ ፋቲሓን ቀርተህ ቁርአንን ስትቀራ፣ ሱጁድ ወርደህ ስታለቅስ፣ ያ አላህ ይሄን አሳካልኝ፣ ይሄን አርግልኝ፣ ከጀነትህን አስገባኝ፣ እስከ እሳት ጠብቀኝ ብለህ ዱዓ ስታደርግ አሁን እንደዚህ አይነት እርካታ የምታገኘው ነገር አለ ዱንያ ላይ?
የዱንያ ኒዕማ ብሎ ማለት እኮ ወላሂ በመብላትና በመጠጣት አይደለም። የዱንያ ኒዕማ ማለት አራት ሚስት በማግባት አይደለም። የዱንያ ኒዕማ ማለት መኪና ቀያይሮ በመንዳት አይደለም። የዱንያ ኒዕማ ማለት ቪላ ቤት ሰርቶ በመኖር አይደለም። የዱንያ ኒዕማ ማለት አንድ ሰው ከወንጀል የራቀ ሆኖ አላህን እየፈራ፣ ሱና ሰላቶችን እያበዛ፣ ዒባዳዎችን እያበዛ ከአላህ ቅርብ ሆኖ የሚኖረው ህይወት ነው ይሄ የዱንያ ደስታ ማለት ነው። አላህ ለነቢያችን ሰለላሁ ዐለይሂ ወሰለም ሱረት አዱሓ ላይ ألم يجدك يتيما فآوى ووجدك ضالا فهدى ووجدك عائلا فأغنى። ያኒ ዓኢል ምንም የሌለህ ድሃ ሚስኪን ሆነ ግን አብቃቅቶሃል ይላቸዋል። ነቢያችን ሰለላሁ ዐለይሂ ወሰለም ሲሞቱ ምንም የላቸውም። እንደውም ሲለብሱት የነበረ ጋቢ ገብስ ተበድረውበት ሰዎች ዘንድ በዛ ተይዞ ነበር የነበረው። ምንም የተዉት ነገር አልነበረም። ያወረሱትም ነገር የለም። ግን አላህ እንዴት ድሃ ነበርክ ሀብታም አደረግኩህ አብቃቃሁህ እንዴት ይላቸዋል? የተፈለገበት ባረከላሁ ፊክ ሀብት ሲባል ብዙ ሚሊዮኖች ባንክ ውስጥ በማስቀመጥ፣ የተለያዩ አይነት ቤቶች ባለቤት በመሆን፣ የተለያዩ አይነት መኪኖች ባለቤት በመሆን፣ አራት ሚስቶችን ሶስት ሁለት ሚስቶችን አግብቶ እዛ እዚህ እያሉ በመኖር ሳይሆን ሀብት ማለት የልብ ሀብት ነው። በአላህ መብቃቃት፣ አላህ በሰጠህን ተብቃቅተህ ይሄ አላህ የጻፈው ነው፣ አላህ የጻፈልኝ የትም አይሄድም። አይደለም ቆሜ እየሰራሁኝ የሮጥኩኝ ሊያመልጠኝ ይቅርና ተኝቼም አያመልጠኝም። አላህ ለእኔ ያለው በድክመቴ በስንፈቴ ምክንያት አያመልጠኝም፣ ያመጣዋል ብለህ በአላህ ተመክተህ አላህ በሰጠህ ተብቃቅተህ ኢባዳህን እያደረግህ ከሐራም ርቀህ አላህ በሰጠህ ሐላል ባደረገልህን ተብቃቅተህ ስትኖር የዛኔ የዱንያ ጀነት እየኖርክ ነው ማለት ነው። የዱንያ ጀነት እየኖርክ ነው ማለት ነው። አላህ ይባሪክ ፊክ። ሌላው ورضوان من الله أكبر፣ የአላህ ውዴታ እኮ ከሁሉ ነገር በላጭ ነው ይላል አላህ ቁርአን ላይ። ከሁሉ ነገር ማለት ነው። አላህ ወዶሃል ማለት አንተ ከሁሉ ነገር ይበልጥብሃል። ከዓፊያህም፣ ከዓይንህም፣ ከኩላሊትህም፣ ከጤንነትህም ከምንም ይበልጥብሃል። ከዱንያም፣ ከልጆችህም፣ ከሚስትህም፣ ከቤተሰቡ በአጠቃላይ ይበልጥብሃል የአላህ ውዴታ ማለት ነው። አይደለም በስልክ ከምታየው ሐራም ነገር ይቅርና ይሄ ስልክ ለአላህ ብለህ ብትሰብረው ምን ይጎልብሃል? ይህን ስራ አንተ በዚህ መልኩ ልብህን እያጨናነቀ ከአላህ አርቆ ወንጀል ውስጥ እንድትዘፈቅ አድርጎ ይሄ በኢንተርኔት የምትሰራው ስራ ለአላህ ብለህ ብተወው፣ ተውበት ብታደርግ፣ ያንን 100 ሰው የገደለ ሰውዬ እኮ ሰፈርህን ተው፣ ሰፈርህ ለቀህ ውጣ ተብሎ እኮ ወጥተዋል። አንተ ከሰፈርህ ውጣ አይደለም፣ ሰፈርህ አሁን መጥፎ ጓደኞች ካሉ ደርስ ሙሐደራ ማታገኝበት ሰፈር ከሆነ አሁንም ለቀውና ሳሊሖች ያሉበትን ሰፈር ሂድ። ግን ከዛ በፊት ይሄን ስራ ራቀው። ይሄን ወንጀል እንድትሰራ የሚያደርግህን ሰበብ የሆነህን ስራ ራቀው። ይሄን ከኢንተርኔት ጋር የሚያያይዝህን ስራ ራቀው። አላህ ይባሪክ ፊክ። የአላህ ሪዝቅ በዚህ ብቻ አይደለም። የአላህ ሪዝቅ ሰፊ ነው ወንድሜ። ሞት እንዴት እንደሚመጣ አይታወቅም። አንተ በዚህ ሰዓት ወንጀሌ በዝተዋል፣ በስልክ ይሄን ይሄን እያረኩኝ ነው ብለህ አሳስቦህ መጠየቅህ ራሱ ለአንተ አንድ ትልቅ እድል ነው። ስንቶች እኮ ነገ ከነገ ወዲያ ተውበት እናረጋለን እያሉ እኮ ነው የሞቱት። እኛ ከምናውቃቸው ከሰለፊዎች ስንት ወጣቶች ሞተዋሉ በድንገት ማለት ነው። ስንት ሰዎች ሄደዋሉ፣ ይሞታሉ፣ አሁን ይሞታሉ ተብለው የማይታሰቡ ሰዎች ማለት ነው። ስለዚህ ባረከላሁ ፊክ ሰው ሓጃውን ጨርሶ በቃ አሁን ልሙት ጥሩ ጊዜ ነው፣ አሁን ጀነት የሚያስገባኝን ስራ ሰርቻለሁ፣ አሁን አላህ ወዶኛል፣ በቃ ልሙት ብሎ የሚሞት ሰው የለም። ሰው ሓጃውን ሳይጨርስ ነው የሚሞተው። አንዱ ተውበት አደርጋለሁ ወደፊት እያለ፣ አንዱ ላገባ ነው እያለ፣ አንዱ መኪና ልገዛ ነው እያለ፣ እንዲህ ላድርግ ነው እያለ፣ እንዲህ ላድርግ ነው። ሓጃቸው ሳይጨርሱ ይሞታሉ። የዱንያ ሓጃ አያልቅም። ምኞታቸው ጨርሰው ዓላማቸውን ግብ አድርሰው አይደለም። አላህ ይባሪክ ፊክ። ሰው ሁሉ እየተመኘ ነው የሚሞተው። ለዛ ባረከላሁ ፊክ ለራሳችን እንድረስላት። አንተ በራስህ አትቀልድ፣ ራስህን አትሸውድ። አሁን ራስህ በራስህ እየቀለድክ ነው። አሁን በራስህ እየቀለድክ ነው። ራስህን እየሸወድክ ነው። እስከ መች ድረስ ነው ራስህን የምትሸውደው? አላህ ይባሪክ ፊክ። ስለዚህ ይሄ ስልክ የሚባለው ነገር በቃ አቁመው፣ ዝጋው ሙሉ በሙሉ ማለት ነው። አንድ ሰው ስልኩ በአግባብ የሚጠቀም ከሆነ ይጠቀማል። በአግባብ መጠቀም ካልቻለ ነፍስያውን በስልክ ማይቆጣጠራት ከሆነ ኸላስ ስልክ ማቆም አለበት። አንዳንዱ አሁን ፊትናው ከገንዘብ ጋር ነው። ሐራም ገንዘብ ሲያይ በቃ ነፍስያውን ታሸንፈዋለች። በገንዘብ የተፈተነ ይሆናል። አንዳንዱ በሴት ይጾማል፣ ይሰግዳል፣ ይቀራል፣ ግን ከሴት ጋር ያለው ነገር አያስችለውም። በሴት ይፈተናል። ምንድን ነው የሚባለው? አንተ ከሴቶች ጋር በሚያገናኝ ነገር ሁሉ ራቅ ነው የሚባለው። በቃ አንዳንዱ ስልኩ ፈተናው በስልክ ይሆናል። ስልክ ራቅ ይባላል። ስለዚህ አላህ ይባሪክ ፊክ፣ አንተ ከስልክህ መራቅ አለብህ። ከስልክህ መራቅ አለብህ። አይ ከስልክ መራቅ አልችልም፣ ይሄ የማይሆን ጉዳይ ነው፣ እንደዚህ አትበለኝ ምትል ከሆነ الله يبارك فيك፣ አሁን ስልክ ላይ የምትጠቀማቸው እንትኖች እንዳለ ሰርዛቸው። ይሄ ዩቲዩብ፣ ፌስቡክ ምናምን የሚባሉ ነገራቶች እንዳለ ሰርዛቸው። الله يبارك فيك፣ እንዳለ ሰርዛቸው። حتى ቴሌግራም ራሱ የሚፈትንህ ከሆነ ቴሌግራምም ሰርዘው። ከዛ ምን ታደርጋለህ? ተለቅ ያለ memory ትገዛና ሙሐደራዎች ምናምን ታስጭንበትና በክፍት ሰዓትህ እሱን ታዳምጣለህ። እነዚህ የሰር ነው። ግን ዋናው ነገር አንተ ከስልክህ ራቅ። ሁለት ደግሞ አንተ አንድ ነገር የሆነ ነገር አሁን ነፍስያ ከዚህ በፊት የለመድከው ነገር በድጋሚ አሁን ነፍስያ ስታስታውስህ ለማድረግ እንትን ስትል ቆም ብለህ አስብ። ይሄ ነገር ነፍስያዬና ሸይጣን ይፈልጉታል፣ አላህ ግን አይፈልገውም። ስለዚህ ورضوان من الله أكبر፣ የአላህ ውዴታ እኮ ከሁሉም በላይ ነው። እኔ አላህ ይውደደኝ እንጂ አይደለም ይሄ ነገር ሌላ ነገር እንኳን አልተውም በላት ለነፍስያ። አላህ ብቻ ይውደደኝ፣ አላህ ተቆጥቶብኝ ሳይሆን እየወደደኝ ልሙት እንጂ የአላህን ውዴታ ላግኝ እንጂ የአላህን ምህረት ላግኝ እንጂ እኔ ነፍሴ አልሰጥም እንዴ። ዛሬ ሰዎች የሚገደሉት ለምንድን ነው? ጂሃድ ብለው ወጥተው አንገታቸው የሚሰጡት ለምንድን ነው? ሰሓቦች አጥንታቸው የተከሰከሰው ደማቸው የፈሰሰው የሆነ ጉድጓድ ውስጥ የሆነ ምሰሶ ስር ተደብቀው ሳይሆን ሰይፍ ይዘው አንገታቸው ሊቆረጥ ወይ አንገታቸው ሊቆረጥ አንገት ሊቆርጡ ወይ አንገታቸው ሊቆረጥ ኩፋሮች መካከል ገብተው ሲጨፋጨፉ የነበሩት የአላህ ውዴታ ፍላጎት ፍለጋ እኮ ነው። አላህ ይውደደን እንጂ የኛ አንገት ቀላል ነው። ሰውነታችን እዛ አንገታችን እዚህ ለምን አይወድቅም ነው? ለምን እጃችን አይቆረጥም? ለምን እግራችን አይቆረጥም? አላህ ብቻ ይውደደን። ለምን አይናችን አይጠፋም ነው? ሱብሃንአላህ፣ አንድ እጃቸው ሲቆረጥ እኮ ሰይፋቸው በአንድ እጃቸው ይዘው ይታገሉ ነበር እኮ። ይሄ ሁሉ ለምንድን ነው? የአላህ ውዴታ እኮ ነው። የአላህ ውዴታ ውድ ነች። የአላህ ውዴታ ውድ ነች፣ በቀላል አትገኝም። ነቢያችን صلى الله عليه وسلم إن الجنة غالية ብለዋል። ألا إن سلعة الله غالية፣ ألا إن سلعة الله الجنة ብለዋል። ألا إن سلعة الله غالية፣ የአላህ ዕቃ እኮ ውድ ነች አሉ። ألا إن سلعة الله الجنة አሉ። የአላህ ዕቃ ማለት እኮ ጀነት ነች ብለዋል። والله يدعو إلى دار السلام፣ አላህ ወደ ዳር ሰላም ወደ ሰላም ሀገር ነው ጥሪ የሚያደርገው የሚጣራው። ነቢያችን صلى الله عليه وسلم حفت الجنة بالمكاره وحفت النار بالشهوات ብለዋል። ጀነት የታጠረችው ነፍስያ በምጠላው ነገር ነው ብለዋል። ነፍስያ በምጠላው ነገር ነው ጀነት የታጠረችው። ነፍስያ የምጠላው ነገር አደረክ ማለት የጀነትን አጥር እየገባህ ነው ማለት ነው። እሳት ደግሞ በሸህዋት በስሜት ነው የተገነባችው የታጠረችው አሉ። ነፍስያ ባረከላሁ ፊክ፣ ነፍስያ የምትፈልገው ነገር እያረክላት ነው ማለት ወደ ጀሃነም እየገሰገስክ ነው ማለት። ነቢያችን ሰለላሁ ዐለይሂ ወሰለም በሌላ ሐዲሳቸው ما منكم من أحد إلا كتب مقعده من النار ومقعده من الجنة አሉ። ከእናንተ እኮ አንድም የለም መቀመጫው ጀነት ውስጥ ይሁን እሳት ውስጥ ይሁን ቢጻፍ እንጂ አሉ። ሰሓቦች ምን አሉ? ታዲያ አሁን እኛ መጨረሻችን የጀነት ይሁን የእሳት ይሁን የተወሰነ ነገር ከሆነ አላህ የጻፈልን ለምን ቁጭ ብለን አንጠባበቅም? ለምን ስራ እንሰራለን አሉ። ለምን መልካም ስራ እንሰራለን አሉ። ነቢያችን صلى الله عليه وسلم ምን አሉ? اعملوا فكل ميسر لما خلق له አሉ። ስሩ፣ ሁሉም ለተፈጠረለት ነገር የተገራ ይሆናል አሉ። ሁሉም ለተፈጠረለት ነገር የገራ ይሆናል። አይ የጀነት የተባሉ ሰዎች የተጻፉት ለጀነት የሆነ መጨረሻቸው ጀነት ነው ተብሎ ለጀነት የተፈጠሩ ሰዎች አላህ የጀነት የጻፈላቸው ሰዎች የጀነትን ስራ ሲሰሩ ይታያሉ። ጀነት የሚያስገባ ስራ፣ የአላህን ውዴታ የሚያስገኝ ስራ።
ወደ አላህ የሚያቃርብ የሆነን ስራ ሲሰሩ ይታያሉ። የጀሃነም ሰዎች ደግሞ የጀሃነምን የሚያስገባ፣ አላህን የሚያስቆጣ፣ ከአላህ የሚያርቅ የሆነን ስራ ሲሰሩ ይታያሉ ማለት ነው። ለዚህ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? اعملوا فكل ميسر لما خلق له፣ ስሩ አሉ። ሁሉም እኮ የተገራ ይሆናል ለተፈጠረለት ጉዳይ። ለጀነት የተፈጠረው የጀነት ስራ ይሰራል፣ ለጀሃነም የተፈጠረው የጀሃነም ስራ ይሰራል ማለት ነው። አላህ ይጠብቀንና። ስለዚህ بارك الله فيك አንተ ወንድማችን ከዚህ በላይ ራስህ ላይ መቀለድ የለብህም። ራስህ ላይ መሳቅ መጫወት የለብህም። ለራስህ ድረስላት። ከአላህ እዝነት ተስፋ አትቁረጥ። ተውበት አድርግ። ይኸው ያደረከው ወንጀል እንዳለ አላህ Subhanahu Wa Ta'ala በመልካም ስራ ይቀይርልሃል፣ ትክክለኛ ተውበት ካደረክ ማለት ነው። ስለዚህ ፈተናህ ከስልክ ከሆነ ለዚች ስልክ ብለህ ወላሂ እሳት መግባት የለብህም። ለዚች ስልክ ብለህ የአላህን ቁጣ ሊወርድብህ ተገቢ አይደለም። በዚች ስልክ ሰበብ ህይወትህን ማበላሸት የለብህም። በቃ ስልኩ ለአላህ ብለህ ብትሰብረው፣ ለአላህ ብለህ አሳልፌ ያለሁ እኮ ሰዎች እኮ አጥንታቸው ተሰብረዋል ለአላህ ብለው፣ ሳሊሖች ለአላህ ብለው አንገቶቻቸው ተቆርጠዋል፣ ተሰቃይተዋል። ነቢያችን ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት በሐዲሳቸው? إنه قد كان من قبلكم يؤخذ الرجل فيحفر له في الأرض فيجعل فيها ثم يؤتى بالمنشار فيجعل المنشار على مفرق رأسه فيجعل نصفين ويمشط بأمشاط الحديد ما بين لحمه وعظمه ما يصده ذلك عن دينه አሉ። ከእናንተ በፊት ከነበሩት እኮ አንድ ሰው ጉድጓድ ተቆፍሮለት የሰውነቱ ግማሹን ጉድጓድ ላይ ተደርጎ መጋዝ አምጥተው ጭንቅላቱ መሃል ላይ አስቀምጠው እኩል ያካፍሉታል ለሁለት ሰውነቱን በህይወት እያለ። መጋዝ ማለት እኮ ብረት ማበጠሪያ ነው። በዚህ በብረት ማበጠሪያ አጥንቱን ከስጋው ያበጥሩታል አሉ ነቢያችን ሰለላሁ ዐለይሂ ወሰለም በህይወት እያሉ፣ ሰውየው በህይወት እያለ ማለት ነው ሳይሞት። ما يصده ذلك عن دينه፣ ይሄ ከዲኑ አያግደውም ነበር አሉ። ኧረ በመጋዝ ልቆረጥ ነው፣ ኧረ በጋለ ዘይት ሊቀቅሉኝ ነው፣ ኧረ በእሳት ሊያስገቡኝ ነው ብሎ ዘው አይልም ከዲኑ ማለት ነው። ይቀምሳታል፣ እቺ ይጠጣታል። ለአላህ ብሎ የአላህን ውዴታ ፍለጋ ጀነትን ለመግባት። አንተ ስልክህን አትሰብርም። አንተ ስልክህን አትተውም። ሐራም ማየት አትተውም ጀነት ለመግባት። አስሓቡል ኡኽዱድ የተባሉት እነዛ ጉድጓድ ተቆፍሮላቸው ጉድጓድ ውስጥ እሳት አንድደው በእሳት የነደዱ ሰዎች ታሪክ ላይ ማለት ነው። ከአንድ ሰው ያመጡትና ትልቅ ጉድጓድ ቆፈሩ። ያንን ጉድጓድ ላይ እሳት አነደዱና ከዛ ሙእሚኖችን ተራ በተራ ይዘው ይመጣሉ። ከዛ ጉድጓዱ አፋፍ ላይ ያቆሙትና ከዲንህ ትመለሳለህ ወይ እዚህ እሳት ውስጥ እንጨምርህ ይሉታል። አልመለስም ይላል። እሳት ውስጥ ይጨምሩታል። ሰዎች እንደዛ እያደረጉ ጨርሰዋቸው በዛ ጊዜ ያሉ ሙእሚኖችን አማኞችን አንድ ሴት ህፃን ልጅ አቅፋ መጣች። ሙእሚን ነች። ህፃን ልጅ አቅፋ መጣች። ጉድጓዱ አፋፍ ላይ ቆመች። ከዲንሽ ትመለሻለሽ ወይ ይሄ እሳት ውስጥ እንጨምርሽ አሏት። ፈተቃዓሰት አን ተቃዓ ፊሃ። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ለልጇ፣ ለእሷ ሳይሆን ለልጇ አዝና፣ እናት ነች። ለልጇ አዝና ትንሽ ሙተረድድ ነገር ሆነች። ነፍሷ ተመላለሰባት። ህፃኑ ምን አላት? يا أماه اصبري فإنك على الحق አላት። ህፃን ልጅ አላህ ሱብሓነላህ ለተአምር አናገረው። እናቴ ሆይ አንቺ እኮ ሐቅ ላይ ነሽ፣ ሰብር አርጊ አላት። ልጇን እንዳቀፈችው እሳት ውስጥ ወረወሯት ማለት ነው። ይሄ ሁሉ እኮ ለጀነት ተብሎ ለአላህ ውዴታ ተብሎ የተከፈለ መስዋዕትነት እኮ ነው። ስለዚህ ባረከላሁ ፊክ ጀነት የሚባለው ነገር እኛ እንደው አላህ ይዘንልንና እንደዚሁ እያላገጥን እየተጫወትን እንደፈለግን ሐራሙን ሐላሉን ሳንለይ እያጨማለቅን ስሜታችንን እያረካን ያገኘነውን ነገር እያተረማመስን እንደው በቃ የሞትን ቀን ጀነትን አንኳኩተን ሰላም አለይኩም ብለን የምንገባ ይመስልሃል? እንደዚህ አይደለም። ለጀነት ብዙ ዋጋ ያስፈልጋታል። ብዙ ዋጋ ማለት ነው። ስለዚህ ባረከላሁ ፊክ ሁላችንም ተውበት ማድረግ አለብን። ወደ አላህ መመለስ አለብን። የአላህን ውዴታ ለጀነት ያለን ፍላጎት ከምንም በላይ ማድረግ አለብን። ጀዛከላሁ ኸይረን። አላህ ይወፍቅህ። ባረከላሁ ፊክ።